ሰላም ውድ የከበሮ ቲዩብ ተከታታዮች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ እያልን ዛሬም አንድ እጅግ አስገራሚ በሆነ ዜና ተገኝተናል። መቼስ የማንሰማው ጉድ የለም፣ በዚህ ዘመን የማናየውና የማንሰማው የማንቆፍረው ጉድጓድ የለምና አንድ አስገራሚ እኔ ኢየሱስ ክርስቶስ ነኝ ያለ ከሩቅ ምስራቅ አንድ ሰው ተገኝቷል። ያ ሰው ማን ይሆን? ከየትስ አገር ይሆን? እንዲሁም መጨረሻውስ ምን ይሆን? አብራችሁ እንድትከታተሉ በአክብሮት እንጠይቃለን። መጽሐፍ ቅዱሱም እንደሚናገረው ተኩላዎች የበግ ለምድ ለብሰው ይመጣሉ፣ ሐሰተኛ ክርስቶሶች ይነሳሉ እንደሚለው ከሀገረ ሳይቤሪያ የኢየሱስ ክርስቶስን ቀሚስ የለበሰ በመልበስና ብዙ ተከታዮችን በማፍራት እኔ ኢየሱስ ክርስቶስ ነኝ እያለ አንድ ወጣት ተገኝተዋል። የእሱ ወጣት መጨረሻው ምን ይሆን? እኔ ኢየሱስ ክርስቶስ ነኝ ያለው የሳይቤሪያ የአምልኮት መሪ ተከታዮችን በአካል፣ በስነ ልቦናና በገንዘብ በመጉዳት ጥፋተኛ ሆኖ በመገኘቱ 12 ዓመት ተፈርዶበታል። ነገሩ እንዲህ ነው። ዘመኑ በ1991 በሶቪየት ህብረት በፈረሰችበት ዓመት የሶቪየት ህብረት መፍረስ መልካም አጋጣሚ የፈጠረለት የቀድሞ የትራፊክ ፖሊስ አባል የነበረ ሰርጌ ትሮፖ አዲስ ሀሳብ ብልጭ ይልለታል። ከዛም ከሩሲያ ክርስቲያኖች በስተደቡብ ምስራቅ በምትገኘው ኦቢቴል ራስቬታ መንደር በመሄድ ያሰበውን ማድረግ ይጀምራል። ይህ በመካከለኛው ዕድሜ ላይ ያለው ሰው velvet crimson ካባ ለብሶ 4000 ጫማ ከፍታ ያለው ተራራ ላይ ቆሞ ሁሉም ነገር በጣም የተወሳሰበ ነው ብሎ በጸጥታ ይጀምራል። ነገር ግን ነገሩን ቀላል ለማድረግ አዎ እኔ ኢየሱስ ክርስቶስ ነኝ፣ የተነገረው ቃል ይፈጸም ዘንድ ግድ ነው። ከ2000 ዓመታት በፊት በእስራኤል እንደምመለስ የተጀመረውን ልፈጽም እንደምመለስ ቃል ተገብቶ ነበር። ይኸውም መጥቻለሁ። እኔ አምላክ አይደለሁም፣ ኢየሱስንም እንደ አምላክ ማየት ስህተት ነው። እኔ ግን የእግዚአብሔር አብ ሕያው ቃል ነኝ። እግዚአብሔር ሊናገር የሚፈልገውን ሁሉ በእኔ በኩል ይናገራል ሲል ያውጃል። ከዚያን ጊዜ ጀምሮም እንደገና መወለዱን አምነናል ያሉ ወንዶችና ሴቶች ወደ ተቀደሰችው ከተማ መርመስመስ ይጀምራሉ። የሳይቤሪያ መሲህ ቪዛሪያን ክርስቶስን አገኘን ያሉ ተከታዮችም የመጨረሻው ኪዳን ቤተ ክርስቲያንን በማቋቋም እንደ አዳኙ ይቀበሉታል። ይሰግዱለት፣ ያከብሩት፣ ይለምኑትም ይገዙለትም ጀመር። ሐሰተኛው ነቢይም የሚያምነኝ ከተገኘማ በማለት ኑፋቄውን የያዘውን በሺዎች የሚቆጠሩትንም ሀብት ንብረታቸውን፣ መኖሪያ ቤታቸውን፣ መኪናና ጌጣጌጣቸውን እየሸጡ እንዲያመጡ ባዘዘው መሰረት እየሸጡ ማቅረብ ይቀጥላሉ። ምዕመናን በአጫጭር የእንጨት ጣውላዎች ላይ ተንበርክከው ጸሎቶቹን ያጉረመርማሉ። ከዚያም እጃቸው በድንጋዮች ዙሪያ ክብ በማያያዝ ራሶቻቸውን ወደ ተራራው ቀና አድርገው ቪሳሪያ እየተመለከተ ነው ብለው ካመኑት ቦታ ተነስተው ለአስደሳች አባታችን ክብር ይገባዋል ብለው መዝሙር ይዘምራሉ። ሰውየው አእምሮን በማጠብ እና ተከታዮችን በመበዝበዝ ላይ መሆኑን የተረዱ ይህ ነገር ውሸት ነው፣ ምዕመናንን የሚያታልል ሰው ነው ቢሉም ትክክለኛዋ ኢየሩሳሌም በሳይቤሪያ በመሆኑ ቀንታችሁ ነው በመሲሁ ላይ የሐሰት ወንጀል ስም ማጥፋት የጀመራችሁ እያሉ ያሸማቅቃሉ። የሚገርም ነው። እጅግ በጣም የሚደግፉትና የእሱን አምላክነት የተቀበሉ ጭራሽ ለሱ ጥብቅና የሚቆሙለትም ሰዎች እንዳፈሩ እዚህ ታሪክ ላይ ይናገራል። እንዲህ እንዲህ እያለ ለሰሚ የሚከብዱ ድርጊቶች ታጅቦ ለአስርት ዓመታት የዘለቀው ሳይቤሪያዊ ኢየሱስ በመባል የሚጠራው የሰርጌያ ትሮፕ የአምላክነት ጉዞ የተታለሉ መብዛት ውሸቶች እየተጋለጡ በመሄዳቸው ጉዳዩን ወደ ክስ ያመራል። ከቀናት በፊትም ተከሳሾቹን ሰርጌ ትሮፕ በመቶዎች የሚቆጠሩ ሰዎች ላይ የሞራል ጉዳት፣ የስድስት ሰዎች አካላዊ ጤንነትና በበርካቶች መጠነኛ ጉዳት ጨምሮ ከተከታዮቹ ገንዘብ በመበዝበዝ በአእምሮና በአካላዊ ጤንነታቸው ላይ ከፍተኛ ጉዳት በማድረስ ወንጀል ተከሶ ፍርድ ቤት ይሄዳል። የሃይማኖቱ ተከታዮችን ለጉልበት ብዝበዛ ዳርገሃል፣ ገንዘባቸውንም በልተሃል፣ የክፉ አካላዊና ስነልቦናዊ ጉዳት አድርሳባቸዋል በሚል የ12 ዓመት ጽኑ እስራት ተፈርዶበታል። አብረውት የነበሩ ሁለት ረዳቶችም እያንዳንዳቸው 11 ዓመት ተፈርዶባቸዋል። ዳኝነቱ ለእናንተ ቢሰጥና ፍርዱን እንድትሰጡ ብትባሉ ምን ትፈርዳላችሁ? ከፍርዱስ ምን ተረዳችሁ? ውድ የቻናሌ ተከታታዮች፣ ለዛሬ የነበረን ቆይታ ይህን ይመስል ነበር። በድጋሚ በሌላ ዜና እስከምንገናኝ ድረስ አብራችሁን ቆዩ። የደወል ምልክቷን በመጫንና share በማድረግ ቤተሰብ ይሁኑ። አመሰግናለሁ።